ኦሮሚያና ሶማሌ አካባቢ በትጥቅ የታገዘ ተቃውሞ ተቀሰቀሰ። ምዕራባዊ የጎንደርና የጎጃም አካባቢዎችም ከሞላ ጎደል ከመንግስት ቁጥጥር ውጭ ሆነዋል። ሁለተኛው ምክንያት ቅራኔው የተበታተነና ያልተቀናጀ ዝንባሌው ተለውጦ ድርጅታዊ መልክና አመራር መያዙ ነው። ኤርትራ ውስጥ በ1964 ዓ.ም. እስላማዊ ጀብሃ ከሁለት ተሰነጠቀ። ከድርጅቱ አፈንግጦ የወጣውና በደገኛ ክርስቲያን ኤርትራውያን አማካይነት በአዲስ መልክ የተደራጀው የኤርትራ ሕዝብ ነጻነት ግንባር ኤህሃግ EPLF ሰሜን ምስራቃዊ ኤርትራን ዋና መሰረቱ አድርጎ የትጥቅ ትግሉን ጀምሯል። የኦሮሞ ነጻነት ግንባር ወይም ኦነግ ከ1964 ዓ.ም. ጀምሮ ህልውናውን አግኝቶ የትጥቅ ትግልን የፕሮግራሙ ምሰሶ አድርጓል። የሶማሌ ነጻነት ግንባሮችም እንዲሁ በተመሳሳይ ጊዜ ተቋቁመው መስክ ወርደዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጽሐፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጽሐፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ ታላቁ ተቃርኖ አጼ ምኒልክ ሰርተውት ያለፉት ነገር በትክክል ምንድን ነው በሚል ርዕስ ሀብታሙ አለባቸው ካዘጋጁት መጽሐፍ ላይ ያገኘነውን ይሆናል። ይህን መጽሐፍ ኢትዮጵያዊ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያቶቻችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ከንባባችን በኋላ እየነቃሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like እና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። እናመሰግናለን። በነጻነት መመለስ እስከ ታህሳስ ግርግር 1933 እስከ 1953። ከሽሽት የተመለሰው አዲሱ የአጼ ኃይለሥላሴ መንግሥት ከሦስት አቅጣጫዎች የመነጩ ቅራኔዎች ተጋረጡበት። የመጀመሪያው ንጉሡ አርበኞችን አግልለው ባንዳ የሚባሉ ዜጎቹን ሲሾሙና ሲሸልሙ ተፈጠረ። በተለይ ወረራውን በመከላከል ስም ካተረፉ ታላላቅና ስመጥር አርበኞች ተቃውሞ ገጠማቸው። ንጉሡ ይህንን አመፅ በተለያየ ዘዴ ለማርገብ ሞክረዋል። በተለይ ከዋነኞቹ የአመፁ መሪዎች መካከል የጎጃሙን ደጃዝማች በላይ ዘለቀን በጦርና በሽምግልና ተጠቅመው እጃቸውን በማስያዝ በሞት ተቀጥተው አመፁን መቆጣጠር ችለዋል። ሌላው አመፅ የሰሜን የሀገሪቱ ክፍል ሕዝብ አልገዛም ባይነት ነበር። የማነ ገብረ መስቀል በ2004 እና መረራ ጉዲና በ2008 የሚነግሩን ቁም ነገር አለ። የኦሮሞና የትግራይ ልሂቃን የኔ ነው የኔ ነው የሚል የታሪክ ሽሚያ የሚሻኮቱባቸው የራያ አዘቦና ሌላኛው የዋጅራት የህዝብ አመጾች ከጦርነቱ በፊት ጀምሮ ቦግልም ሲሉ ቆይተው ነበር። ተመልሰው የተቀጣጠሉት አፄ ኃይለሥላሴ ከሽሽት መልስ እግራቸው ገና የኢትዮጵያን አፈር እንደረገጠ ነበር። በተለይ የቀዳማዊ ወያኔ አመፅ በትግራይ ጠቅላይ ግዛት እምብርት መቀሌ ላይ መቀጣጠሉ ለሀገሪቱ አጠቃላይ ሰላም አስጊ መሆኑ አልቀረም። በትግራዮች በኩል ሁለቱም አመጾች ግልጽ ፖለቲካዊና ታሪካዊ መልእክት ነበራቸው። አፄ ኃይለሥላሴ ከሽሽት መልስ ንጉሠ ነገሥት ሆነው የመቀጠላቸውን ሁኔታ ሕጋዊነት ወይም legitimacy ጥያቄ ውስጥ ማስገባቱ አንደኛው ነው። ሁለተኛው ከክፍለ ዘመኑ መጀመሪያ ጀምሮ የሀገሪቱ ፖለቲካ ማዕከል የትግራይ ባላባቶችን ተስፋ ባጨለመ ሁኔታ በዘላቂነት ሸዋን አማክሎ መተከሉን መቃወማቸው ነው። አመፁን በተለይ የቀዳማዊ ወያኔን ተቃውሞ ንጉሱ ከየመን ኤደን በተነሱ የእንግሊዝ የጦር ጄቶች ድጋፍ ጭምር ማጨናገፋቸው ስር ለሰደደ ቁርሾ ምክንያት ሆኗል።
ማዕከላዊ መንግስት አመፁን በዚህ መንገድ ቢቆጣጠረውም በሌሎች የአገሪቱ ክፍሎች ጭምር በተበታተነ አኳኋን ግን ቀጥሏል። ከነጻነት መመለስ በኋላ አፄ ኃይለ ሥላሴን የገጠማቸው ሌላው ፈተና የእንግሊዝ ሰራዊት የኢትዮጵያን ሉዓላዊነት በእጅጉ የሚገድብ ፖሊሲ መከተሉ ነው። እንግሊዞች የሀገሪቱን ሉዓላዊነት በመርህ ደረጃ ቢቀበሉም ይህ ትርጉም አልባ ነበር። ንጉሠ ነገሥቱ እውነተኛ ውሳኔ የመስጠት ሥልጣናቸውን በ1936ቱ ስምምነት ተነጥቀው ነበር። አንዳንድ የታሪክ ጸሐፊዎች ይህን ከቅኝ ግዛት የማይተናነስ ዲፕሎማሲያዊ ጫና የአፄ ኃይለሥላሴን ጥንቃቄ የተሞላበት አያያዝ ያሳየ ነው ሲሉ ይከራከራሉ። ለምሳሌ መርስዔ ሐዘን ቂርቆስ በ2008 ባሳተሙት መጽሐፍ። ይሁንና ክርክሩ መሠረታዊውን ምክንያት ያገናዘበ አይመስልም። ሪቻርድ ግሪንፊልድ እንደሚነግረን ጥንቃቄ ከተባለ አንድ አወዛጋቢ ውሳኔያቸው ሊጠቀስ ይችላል። ያም ንጉሡ የገቡበት ችግር ቁጡና ትዕግስት የለሽ በሆኑት የሀገሪቱ አርበኞችና መሪዎቻቸው ዘንድ በይፋ እንዳይታወቅ ማድረጋቸው ነው። እዚህ ላይ አንድ ለድምዳሜ ብዙም የማይከብድ ሀቅ አለ። እንግሊዞች እንዲህ አይነቱን ጫና ለማድረስ የደፈሩት የኢትዮጵያ ድህነትና ኋላ ቀርነት የፈቀደላቸውን ያክል ብቻ ነው። በእርግጥም እንግሊዞች በ1936ቱ ስምምነት በኩል የመጀመሪያ አቋማቸውን ያለዘቡትና በመጨረሻም እጃቸውን ከሀገሪቱ ላይ ያነሱት ተክለ ጻድቅ መኩሪያ በ1981 የጻፉት እንደሚያስታውሰን በአፄ ኃይለ ሥላሴ ብርታትና ጥረት መሆኑ አጠያያቂ ነው። ከዚህ ይልቅ ከታች ወደ ላይ በተፈጠረ ወታደራዊ ጫና ነው ማለት ይቻላል። ያም የእንግሊዝ ባንዲራ The Jack Union በልዑለ ገነት ቤተ መንግሥት ብቻውን ቆሞ ሲውለበለብ ድንገት የተመለከቱ አርበኞች በቁጣ ቱግ አሉ። ሁኔታው በድርድር የተለወጠው አርበኞቹ ግጭት ሊቀሰቅሱ በመወሰናቸውና ከፍ ያለ ውጥረት በመስፈኑ ነው። ከእንግሊዞች ጋር የተፈጠረው አለመግባባትና መቃቃር በዚህ አልቆመም። በወታደሮቻቸው የተያዘው ኦጋዴን በ1939 ዓ.ም በይፋ ወደ ኢትዮጵያ ይዞታ ስር እስኪመለስ ድረስ የቀጠለ ነው። ኢትዮጵያ የራሷን ገንዘብ እንዳታትም እግድ ጥለውባታል። በንጉሡ እጅ የነበረውን ብሔራዊ ባንክ ይዘውታል። ባንኩ ሥራ እንዲጀምርም ለማድረግ የእንግሊዝ ንግሥት ፈቃድ አስፈላጊ ነበር። ይህ ማለት የኢትዮጵያ ባንክ ባለቤትነቱ ወደ እንግሊዝ ዞሮ ነበር ማለት ነው። የቦርድ ሰብሳቢውና አባላቱ በአፄ ኃይለ ሥላሴ አቅራቢነት በንግሥቲቱ እንዲሾሙ ተደረገ። ይህ ክብረ ነክ ስምምነት የገንዘብ እጥረት አስከተለ። በምትኩ እንግሊዞች ንቀት በሚመስል ሁኔታ በመጠኑ እዚህ ግባ የማይባል ፓውንድ በዓመታዊ በጀት ስም መስጠትን መርጠዋል። የመልሶ ግንባታና እጅግ ከፍ ያለ አዲስ የብሔራዊ ግንባታ ጥያቄ ላለባት ኢትዮጵያን ለምታክል አገር በቂ በጀት ስለመሆኑ በእርግጠኝነት መናገር አይቻልም። እንግሊዞች የኢትዮ ጅቡቲን ምድር ባቡር በእጃቸው አድርገዋል። በሚገቡና በሚወጡ ሸቀጦች ላይ የተቆጣጣሪነትና የፈቃድ ሰጭነት ሚናም ወስደዋል። እንግሊዞች ከዚህም አልፈው በኢትዮጵያ ሉዓላዊነት ላይ ሌላ እክል ሲፈጥሩ ታይተዋል። አፄ ኃይለሥላሴ ኤርትራን ባለችበት ሁኔታ ከኢትዮጵያ ጋር እንድትቀላቀል ባደረጉት ጥረት ላይ እንግሊዞች አሉታዊ ሚና ነበራቸው። ለራሳቸው ፍላጎት ቅድሚያ ሰጥተው የድርድሩን አቅጣጫ ሊመሩት በብዙ ሞክረዋል። እስላማዊው የሰሜን ምዕራብ ኤርትራ ክፍል ከእነርሱ የሱዳን ቅኝ ግዛት ጋር ሊቀላቀል ይገባል ብለውም ቆመው። ከኢትዮጵያ ዲፕሎማሲ ጎን ለጎን አዲስ ሉላዊ ወይም ግሎባል ኃይል ሆና የወጣችው የአሜሪካ ጫና እቅዱ እንዳይሳካ ቢያደርገውም ሰንኮፉ ግን ቀጥሏል። እንግሊዞች ቀጥለው የኤርትራውያንን የራስ ዕድል በራስ ለመወሰን በመዘጋጀት ስም ተንቀሳቀሱ። የመደራጀት መብትን ሲያበረታቱ አንድነትን በጽኑ የሚቃወሙ ድርጅቶችን አቀረቧቸው። ከሌሎች ሁሉ ለይተው ልዩ ልግስና የታከለበት የፖለቲክና የሙያ ድጋፍ አድርገውላቸዋል። ይህም በአፄ ኃይለ ሥላሴ ኢትዮጵያና በኢጣሊያን ኤርትራ መካከል ውሎ አድሮ የጊዜ ቦምብ ጠመደ። በ60 ዓመታት ውስጥ የተፈጠረው መዋቅራዊ ልዩነት በአንድ ዘውድ ስር ሲጠቃለል ኃይለኛ መዋቅራዊ ስንጥቅ እንዲፈጠር አደረገው። እንግሊዞች ይህንን ስንጥቅ ወደ ገደልነት ለወጡት። የኋላ ኋላ ራሱን የከሰተውን ደም አፋሳሽ የኢትዮ ኤርትራ ቅራኔና ግጭት ምስል ሌላ መልክ አስይዘውት ወጡ። ይህም በሰላም ወደ ኢትዮጵያ የተቀላቀለችው ኤርትራ ከፌዴሬሽኑ መፍረስ በኋላ ጥይት መተኮስ ስትጀምር እውን ሆኗል። በዚህም በአገሪቱ ሰሜናዊ ግዛት ጫፍ በአይነቱ አዲስ የቅራኔ እና የግጭት ዝንባሌ መልክ እንዲይዝ በቂ ምክንያት ፈጥሯል። ቅራኔው ኃይል የተቀላቀለበትና ደም አፋሳሽ መሆን አልነበረም ልዩነቱ። ሌሎች ሶስት አዳዲስ ባህሪዎችንም መለየት ይቻላል። አንደኛው ተቃውሞ በኢትዮጵያ ታሪክ ለመጀመሪያ ጊዜ በቅጡ የተደራጀና የፖለቲካ አጀንዳ ቀርጾ የተንቀሳቀሰ ግጭት መሆኑ ነው። የኤርትራ ነጻነት ግንባር ጀብሃ ቀዳሚው የታጠቀ የፖለቲካ ድርጅት ሆኖ ብቅ ማለቱ የዚህ ሂደት ውጤት ነበር። ሁለተኛው ባህሪው ግንባሩ በቅርጹ አካባቢያዊነትን ወይም regionalism ያራመደ ሆነ። በመርህ የኤርትራን ሉዓላዊነት የሚጠይቅ ነው። በይዘቱ ግን እስላማዊ ሆኖ መነሳቱ በተግባር ታየ። ይህም ላጲሶ እንደመዘገበው ከ1540ዎቹ የአህመድ ኢብን ኢብራሂም ወይም የግራኝ ጦርነት በኋላ የተደራጀ እስላማዊ ተቃውሞ ሊባል የሚችል ነው። ሶስተኛው የግንባሩ የተቃውሞ ንቅናቄ ዓለም አቀፋዊ አንድምታ ነው። የነጻነት እንቅስቃሴ መሆኑ ግራ ዘመም የነበሩ ሀገሮች በቀና ዓይን እንዲመለከቱት ምክንያት ሲሆን ታይቷል። ማኦይስት ቻይና በ1950ዎቹ ማብቂያ አካባቢ የጀብሃን ተዋጊዎች ተቀብላ አሰልጥናለች። መጀመሪያ ላይ የጀሃባ አባል የነበሩት ኢሳያስ አፈወርቂና አሁን በእስር ላይ የሚገኙት የቀድሞ ውጭ ጉዳይ ሚኒስትራቸው ኃይሌ ወልደ ትንሣኤ እንዲሁም ሌሎች ከፍተኛ አመራር አባላት ፊታቸውን ወደዚያው አዞሩ። ወታደራዊ ስልጠናቸውን የቀሰሙት እዚያው ቻይና እንደነበረ ይታወቃል። ታሪካዊና የሃይማኖታዊ ቁርሾ ያላት ግብፅም እጇን ለማስገባት ለቀናት ያህል እንኳን አልዘገየችም። ካይሮ ላይ ለድርጅቱ ጽሕፈት ቤት፣ ሬዲዮ ጣቢያ በማቅረብ ድጋፍ አድርጋለች። ጦር መሳሪያ ማቅረቧን በኢትዮጵያ መንግስታት በተደጋጋሚ ተነግሯል። የኤርትራ የነጻነት አባት እየተባሉ በኤርትራውያን ዘንድ የሚወደሱት ወልደ አብ ወልደ ማርያም መኖሪያቸውን ያደረጉትም እዚያው ግብፅ ነበር። ፓኪስታን በዚህ ዝርዝር ውስጥ ከሚጠቀሱት መካከል ሌላዋ ሀገር ናት። ከዲፕሎማሲና ከፋይናንስ ድጋፍ በተጨማሪ ሌላም ድጋፍ አበርክታላቸዋለች። ጀብሃ እዛው ፓኪስታን ኢስላማባድ ከተማ ላይ አርፎ የነበረውን የኢትዮጵያን አየር መንገድ አውሮፕላን በ1956 ዓ.ም. ሲያቃጥል እጇ ነበረበት። በዚህም የድርጅቱ እንቅስቃሴ ዓለም አቀፋዊ እውቅና እንዲያገኝ ረድታለች። አምሳሉ ገብረ እግዚአብሔር 1986 በጻፉት ይህንን ያረጋግጣሉ። ሳውዲ አረቢያና ሌሎች የአረብ ሀገራትም ዝም ብለው አልተመለከቱም። የዲፕሎማሲ፣ የፕሮፓጋንዳ፣ የፋይናንስና የጦር መሳሪያ እርዳታ በማቅረብ ግንባሩን አጠናክረዋል። ይህ መሆኑ ቅራኔውን ዓለም አቀፋዊ መልክ እንዲይዝ አደረገው። ይህም በተራው በአፄ ኃይለሥላሴ መንግሥት ላይ አዲስ አይነት ጫና ማሳደር ችሏል። ይህ ወቅት ሌላው ውስጣዊ ግጭት ያስተናገደም ነበር። በንጉሠ ነገሥቱ ቤተ መንግሥት ግቢ ውስጥ ሌላ ያልተጠበቀ ግጭት ፈነዳ። የክብር ዘብ ሰራዊት አዛዥ የነበሩት ጀነራል መንግስቱ ንዋይ በታህሳስ 1953 ዓ.ም የመፈንቅለ መንግስት ሙከራ አድርገው በርካታ የመንግስት ባለሥልጣናትን ገደሉ። ድርጊቱ በመጀመሪያው ሩብ ዓመት የታየውን የስልጣን ትንንቅ የሚያስታውስ ቢመስልም እውነቱ ግን ከዚያም የሚያልፍ ነው። የመፈንቅለ መንግስት ሙከራው በይዘቱ በተለይ በተከሰተበት ወቅት እጅግ ስርነቀል መልእክትና ውጤት ነበረው። ባህሩ ዘውዴ በ2008 በጻፉት ላይ ይታያል። ወደፊት እንደምንመለከተው ግርግሩ የኢትዮጵያን ማህበራዊ ቅራኔዎች ካርታ ለዘለቄታው መለወጡ የማይታበል ነው። በመረራ ጉዲና አገላለጽ አፄ ኃይለሥላሴ ከተሰነዘረባቸው መፈንቅለ መንግስት በቂ ትምህርት ወስደው አጸፋውን አልመለሱም። የፖሊሲ ማስተካከያ ሳያደርጉ መቅረታቸው ግጭቱን አሁንም በእጅጉ የተለየ ያደርገዋል። ይህ ኢትዮጵያን ወደ ሌላ አዲስ የፖለቲካ ምዕራፍ አሸጋግሯታል። መጀመሪያ ወደ ተሳካ መፈንቅለ መንግስት፣ በመጨረሻም ወደ ህዝባዊ አብዮት። ከድኅረ ታህሳስ ግርግር እስከ አብዮት ፍንዳታ 1954 እስከ 1966። ይህ ወቅት በኢትዮጵያ የፖለቲካ ቅራኔና ግጭት ታሪክ ጥናት ውስጥ እጅግ ለየት ያለ ስፍራ ያለው ነው። ለዚህም አራት መሠረታዊ ምክንያቶችን መጥቀስ ይቻላል። የመጀመሪያው በቅራኔው አቅጣጫ ላይ የተከሰተው ለውጥ ነው። በሀገሪቱ ሲንከባለል የመጣው ቅራኔና ቅራኔው ያጫረው ውጥረት ከታች ወደ ላይ ከመጠናከሩም በላይ ባልተገመተ ፍጥነት ወደ ጎን መስፋፋቱ ነው። በ1960ዎቹ ንጉሡ የጣሉትን ቀላድ በመቃወም የጎጃም ገበሬ ተቃውሞውን አሰማ።
መደባዊና ብሔራዊ ድንበሩ አከራካሪ ቢሆንም በዚያው ዓመት የባሌ ገበሬዎች አመፅ ተከተለ። የኤርትራን ቀውስ በኃይል ለመፍታት የተደረገው ጥረትም ፍጭቱን አባብሶታል። አንጻራዊ ሰላም የነበራቸው የሀገሪቱ አካባቢዎችም ግጭት ማስተናገድ መጀመሪያቸውም በስፋት የታየው በዚህ ጊዜ ነው። ኦሮሚያና ሶማሌ አካባቢ በትጥቅ የታገዘ ተቃውሞ ተቀሰቀሰ። ምዕራባዊ የጎንደርና የጎጃም አካባቢዎችም ከሞላ ጎደል ከመንግስት ቁጥጥር ውጭ ሆነዋል። ሁለተኛው ምክንያት ቅራኔው የተበታተነና ያልተቀናጀ ዝንባሌው ተለውጦ ድርጅታዊ መልክና አመራር መያዙ ነው። ኤርትራ ውስጥ በ1964 ዓ.ም. እስላማዊ ጀብሃ ከሁለት ተሰነጠቀ። ከድርጅቱ አፈንግጦ የወጣውና በደገኛ ክርስቲያን ኤርትራውያን አማካይነት በአዲስ መልክ የተደራጀው የኤርትራ ሕዝብ ነጻነት ግንባር ኤህሃግ EPLF ሰሜን ምስራቃዊ ኤርትራን ዋና መሰረቱ አድርጎ የትጥቅ ትግሉን ጀምሯል። የኦሮሞ ነጻነት ግንባር ወይም ኦነግ ከ1964 ዓ.ም. ጀምሮ ህልውናውን አግኝቶ የትጥቅ ትግልን የፕሮግራሙ ምሰሶ አድርጓል። የሶማሌ ነጻነት ግንባሮችም እንዲሁ በተመሳሳይ ጊዜ ተቋቁመው መስክ ወርደዋል። በ1964 ዓ.ም. የኢትዮጵያ ሕዝቦች አብዮታዊ ፓርቲ ወይም ኢህአፓ ከውጭ ተደራጅቶ የመጀመሪያው ተዋጊ ኃይል ወደ ሀገር ቤት ገብቷል። ትግራይ ውስጥ ከ1966 ዓ.ም. መባቻ ጀምሮ ትግራይን ከኢትዮጵያ ገንጥሎ ከኤርትራ ጋር የማዋሃድ ዓላማ የነበረው ድርጅት ውጊያ ቀስቅሷል። ሶስተኛው ምክንያት ደግሞ የዚህ ወቅት ተቃውሞዎች በየራሳቸው መንገድ ለቅራኔው ርዕዮተ ዓለማዊና ህልዮታዊ ማብራሪያ ሊሰጡ ጥረት ማድረግ የጀመሩበት ጊዜ መሆኑ ነው። ከዋና ዋናዎቹ አመለካከቶች መካከል የመደብ ብሔር ቀዳሚነት ወይም ተከታይነት class nationality dichotomy ፍትጊያ የሚጠቀስ ነው። ይህ የኢትዮጵያን መዋቅራዊ ችግር ለመለየት በተደረጉ ያመረሩ ክርክሮችና ትንቅንቆች ውስጥ በተለይ በተማሪዎች ንቅናቄ ወቅት በጉልህ የታየ ፍጭት ነው። ከፊሎቹ ዋናው የኢትዮጵያ ማነቆ የመደብ ጭቆና ነው የሚሉ ናቸው። አሰፋ እንዳሻው በ2003 ዓ.ም. የጻፉት ላይ ይህ ይረጋገጣል። ግራ ዘመም ዝንባሌ ያላቸው ምሁራንና ፖለቲከኞች ደግሞ የብሔር ጥያቄን ሁለተኛ ደረጃ የሚሰጠው ነው ሲሉ ይከራከራሉ። እናም የመደብ ጭቆና ሲወገድ አብሮ የሚወገድ ጥገኛ ችግር መሆኑንም ያስረዳሉ። ወደ ቀኝ የሚያዘነብሉት በበኩላቸው የብሔር ጥያቄ ብሎ ነገር አይዋጥላቸውም። ጥያቄው በኢትዮጵያ ችግር ምርመራ ሂደት ውስጥ ምንም አይነት ቦታ የሌለው ያደርጉታል። ለእነዚህም ወገኖች ዋናው ጉዳይ ኢትዮጵያና ኢትዮጵያዊነት ነው። ይህ አስተሳሰብ ያላቸው ልሂቃን የብሔር ጥያቄ የሚለውን ስያሜ ራሱ ከመጠቀም እስከ መቆጠብ ይሄዳሉ። እንዲያውም በማጣጣል ድምፀት ጎሰኝነት፣ ቀበሌያዊነት፣ ጎጠኝነት ብለው ይጠሩታል። መስፍን ወልደ ማርያም 2005 የጻፉት ይመለከታል። የኢትዮጵያ ቁልፍ ችግር አብዮታዊ ለውጥ ማካሄድ ሳያስፈልግ የሚገኝ እንደሆነም ያምናሉ። ከላይ ወደ ታች አቅጣጫ ባለው የፖሊሲ ለውጥ ወይም ሪፎርም እንደሚፈታም ይከራከራሉ። በሌላ በኩል የብሔር ጥያቄን ዋናው ችግር የሚያደርጉትን ልሂቃን እናገኛለን። ዋለልኝ መኮንን 1961 ዓ.ም። እነዚህኞቹ ከመሰረቱ ግራ ዘመም አመለካከት ያላቸው ናቸው። በመሆኑም ንጉሳዊውን አገዛዝ በትጥቅ በታገዘ አብዮታዊ ትግል መለወጥ እንዳለበት የሚያምኑ ናቸው። በአንጻሩ የመደብ ጭቆናን የብሔር ጭቆናው ጥገኛ ያደርጉታል። እሱ ሲፈታ አብሮ የሚፈታ plurality approach ችግር አድርገው ይመለከቱታል። ራስን በራስ የማስተዳደር መብት እስከ መገንጠል የችግሩ መፍትሄ እንደሆነም ይከራከራሉ። አንዳንዶቹ ከዚህ በተቃራኒ ብዙ ርቀት አልፈው ይሄዳሉ። መሰረታዊው ችግር የብሔር ጥያቄም ይሁን የመደብ ጭቆና አይደለም ይላሉ። ይልቁንም ዋናው ችግር የብሔሮች በሰሜን ኢትዮጵያ ላይ የሚያነሱት የቅኝ ግዛት ጥያቄ ነው ሲሉ ይከራከራሉ። አሰፋ ጃለታ 2000 ዓ.ም ያሳተሙት። በጊዜው የተፈጠሩት ሁሉም ድርጅቶች ከዚህ አንጻር የየራሳቸውን የፖለቲካ ፕሮግራም ቀርጸው ተንቀሳቅሰዋል። በዚህ የጊዜ እርከን ላይ በኢትዮጵያ ዋና ዋና ከተሞች በተለይም በአዲስ አበባ ጸረ መንግስት ተቃውሞ እየተደጋገመ መምጣቱ የወቅቱ ቅራኔ አራተኛ ልዩ ባህሪ ነው። በአዲስ አበባ ዩኒቨርሲቲ የተቀሰቀሰው የተማሪዎች አመፅ ግቢ ውስጥ ታጥሮ አልቆመም። ቀስ በቀስ ወደ ሁለተኛ ደረጃ ትምህርት ቤቶችም ተዛምቷል።
የሰራተኛና ሌሎች የሙያ ማኅበራትም ዝም ብለው አልተቀመጡም። የተቃውሞ ድምፃቸውን ባልተለመደ ቀጥተኝነትና የፖለቲካ ስርዓት ለውጥን በመጠየቅ አሰምተዋል። ተቃውሞው ወደ ዝቅተኛው የህብረተሰብ ክፍል ወርዶ ለተደጋጋሚ ህዝባዊ የተቃውሞ ሰልፎች ምክንያት መሆኑም አልቀረለትም። የኋላ ኋላ ንቅናቄ ወደ ጦር ኃይሎች ጭምር ተረማምዶ ልዩ ልዩ ክፍሎችን አነሳሳ። በዚህ ላይ በአዲስ አበባ ከተካሄደው የታክሲዎች አድማና የሙስሊሞች ህዝባዊ ቁጣ ጋር ተደማመረ። ያኔ የቅራኔው ክረት ወደ ኋላ ሊቀለበስ ወደማይችልበት ከፍታ አሻቅቧል። እዚህ ላይ ከግጭት ምርምር አንጻር ፍላጎት የሚቀሰቅሱ ክስተቶች አሉ። ለምሳሌ በሙስሊሞች የተቃውሞ ሰልፍ ላይ በርካታ ክርስቲያኖች ተገኝተው ድጋፋቸውን ገልጸዋል። ምን አንድ ያደረጋቸው የሚለው መነሳት ያለበት ቁልፍ ጥያቄ ነው። የወታደሩ በደሞዝ ይጨመርልን የተጀመረ ንቅናቄ ተለኮሰ። ቀስ በቀስ ድርጅታዊ ቅርጽ እየያዘም መጣ። ያለምንም ህጋዊ የመግዛት መብትም ደርግ ተቋቁሞ ራሱን ወደ መንግስትነት ለወጠ። በሌላ በኩል ግን ንቅናቄውን ሊመራ የሚችል የተደራጀ የፖለቲካ ፓርቲ የሚሆን ሌላ ሲቪል ጥምረት ወይም ስብስብ አልነበረም። እነዚህን እንግዳ ክስተቶች የፈጠራቸው ዋነኛው ምክንያት ምን ነበር? በሚቀጥሉት ምዕራፎች እንመለስበታለን። ለማንኛውም ግን ቅራኔው ተባብሶ በመጨረሻ የስርዓቱን መውደቅ በማረጋገጥ ተጠናቋል።